السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የፋጡሚ ዩቱብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ الحمد لله ሰላም ነኝ። ሰላማችሁ ኢንሻአላህ። ዛሬ በአዲስ ርዕስ አዲስ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። እሱ ምንድነው? የጊዜ አጠቃቀማችንን እንዴት እናሳልፋለን፣ ጊዜን እንዴት በአግባቡ መጠቀም አለብን የሚሉ አንዳንድ ነገሮችን አብረን እናያለን ኢንሻአላህ። ጊዜ እንግዲህ ለእያንዳንዳችን ለሰው ልጆች ሁሉ የተሰጠን አንድ አይነት ስጦታ ነው። ነገር ግን የተለያየ ነው ማለት ነው። ጊዜን እንዴት እንደምናሳልፍ በመጀመሪያ ደረጃ ማወቅ አለብን። እንግዲህ ጊዜን ምን እንደሆነ ጊዜን መጀመሪያ ማወቅ ይኖርብናል ማለት ነው። ጊዜያችን እንዴት እንደምናሳልፍ ለማወቅ የጊዜ ዝርዝር ጊዜን በዝርዝር በምንጠቀምበት ጊዜ ከፍተኛ እገዛና ከፍተኛ ውጤታማ ለመሆን ይረዳናል ማለት ነው። የምንሰራቸውን ስራዎች ማንኛውንም ስራ ስንሰራ በሰዓትም ሆነ በደቂቃ በመከፋፈል መመዝገብ ይኖርብናል። በዚህ መሰረት ካወጣነው፣ በዚህ መሰረት ከሰራን ውጤታማ እንሆናለን ማለት ነው። ጊዜያችንንም በአግባቡ እንድንጠቀም ይረዳናል ማለት ነው። ጊዜም በዝርዝር መጠቀማችን ጥቅምም አለው። ጥቅሙስ ምንድን ነው የሚለውን ስናይ በአግባቡ ስንጠቀም የባከኑ ጊዜዎችን ለምን እንዳባከናቸውና ለምን እንዳልሰራንባቸው የባከኑ ጊዜያችንን እናውቃለን ማለት ነው። በዝርዝር ካወጣን። በዝርዝር ካላወጣን ግን እነዚያ የባከኑ ጊዜዎችን በፍጹም ልናውቃቸው አንችልም። ስለዚህ እያንዳንዱ ስራ ስንሰራ በዝርዝር ማውጣት ይኖርብናል ማለት ነው። በሁለተኛ ደረጃ በዝርዝር መጠቀማችን ጥቅሙ የሰራናቸው ስራዎች በዝርዝር አውጥተን የሰራናቸው ስራዎች ውጤታቸውን ስናይ በጣም በአግባቡ እንዴት ተጠቀምንና ለወደፊትም ትኩረት እንዲሰጠን ያደርገናል ማለት ነው። እነዛን በዝርዝር ያወጣናቸው ጊዜያቶችን ስራችንን በአግባቡ አከናውነን ከጨረስን ውጤታማ መሆናችንን በቅርቡ እናውቀዋለን ማለት ነው። ለዛ ይረዳናል ማለት ነው፣ ጊዜን በዝርዝር መጠቀማችን ማለት ነው። በሁለተኛ ደረጃ የጊዜ እቅድ ማውጣት ይኖርብናል። የጊዜ እቅድ ማውጣት ስንል እንግዲህ የምንሰራቸው ስራዎችን ቅደም ተከተል በቅደም ተከተል መስራት አለብን ማለት ነው። አንድን ስራ ስንሰራ በቅደም ተከተል ከሰራን ያ ስራ ለእኛ ውጤታማ ነው የምንሆነው። ካለ ድካም፣ ካለ ብዙ ድካም ውጤታማ እንሆናለን። ምክንያቱም አንድን ስራ ስንሰራ የመጀመሪያ ስራ የሚሰራውን ከሰራነው ለሁለተኛው ስንሄድ ድካምም የለም፣ ተስፋ መቁረጥ የለም። ስለዚህ በቅደም ተከተል ስራችንን መስራት ይኖርብናል። በቅደም ተከተል ካልሰራን ስራችንን የመድከምና የተስፋ መቁረጥ ይኖራል። ምክንያቱም በአንደኛ ደረጃ የሚሰራውን ስራ ትተን ሁለተኛ ደረጃ ላይ የምንሄድ ከሆነ ትኩረታችንም ይሰረቅብናል። ከእንደገና ተስፋ እንቆርጣለን፣ ድካም ይመጣል፣ በጤናችንም ላይ ችግርም ይመጣብናል ማለት ነው። ስለዚህ ጊዜያችንን በእቅድ ማውጣት ይኖርብናል ማለት ነው። ማንኛውንም ስንሰራ በእቅድ መጠቀም ይኖርብናል። ሌላኛው እንግዲህ በምንሰራበት ሰዓት ውጤታማ ለመሆን ጊዜያችንን በአግባቡ ማወቅ ይኖርብናል ማለት ነው። ጊዜ ብሎ ማለት እንግዲህ በጊዜ ለእያንዳንዳችን ለሰው ልጅ እንዴት ተሰጠን ሁሉ እኛም አክብረን ጊዜያችንን መጠቀም ግዴታችን ነው ማለት ነው። አለበለዚያ ውጤታማ አንሆንም። በቃ የሆነ ጊዜያችንን በአግባቡ ካልተጠቀምን እኛ ውጤታም አናስመዘግብም። እኛ ወደ ኋላ እየቀረ ነው የምንሄደው ማለት ነው። ትኩረትም አይኖረንም፣ ለስራ ጥንቃቄም አይኖረንም ማለት ነው። ስለዚህ ውጤትን አናገኝም ማለት ነው። በጊዜ ገንዘብን ማግኘት ይቻላል። በጊዜ ገንዘብን ማግኘት ማንኛውም ይችላል። ነገር ግን ጊዜን በገንዘብ በፍጹም ማግኘት አይቻልም። ስለዚህ የተሰጠንን ጊዜ በአግባቡ መጠቀም ይኖርብናል። ጊዜን በአግባቡ ከተጠቀምን ክፍያችን የስኬት ዋጋ ይሆናል ማለት ነው።
ስለዚህ ጊዜያችንን እስኪ ምን ያክል ነው ጊዜያችን ለጊዜያችን ተጠንቅቀን ጊዜ ተመልሶ ያለፈ ጊዜያችን ተመልሶ እንደማይመጣ አድርገን የምንጠቀም እስኪ በአግባቡ እንጠቀም ማለት ነው። ማንኛውንም ነገር ስንሰራ ጊዜ መስጠት አለብን ማለት ነው። አንድ ነገር ላይ ብቻ ማድረግ የለብንም። ጊዜያችንን ከፋፍለን ሁሉንም ነገር መስራት እንችላለን። ነገር ግን በአሁኑ ጊዜ ያው አንድ ቦታ ላይ የምንሰራ ከሆነ በቃ ሌሎቹን ነገሮች ትተን እዛ ላይ ትኩረት እናደርጋለን ማለት ነው። ግን ለሁሉም ጊዜ መስጠት አለብን። ጊዜያችንን ስንከፋፍል ውጤታችንም ግልጽና የተመቸ ውጤት ነው የምናገኘው ማለት ነው። ግን አንድ ነገር ላይ አድርገን ጊዜያችንን በምንጠቀምበት ጊዜ ውጤታማ አንሆንም። ያንን ለአንድ ነገር ካረግነው ጊዜያችንን ያ ነገር ካላዋጣን እንኳ መውደቃችን ተመልሰን እንዳንነሳ ነው የሚያደርገን ማለት ነው። ውድቀቱ እንኳ በጣም የከፋ ነው የሚሆነው፣ በጣም የሚያሳዝን ነው የሚሆነው። አንድ ነገር ላይ ብቻ ካረግን ጊዜያችንን ማለት ነው። ጊዜያችንን ግን ከፋፍለን ሁሉንም ነገር መስራት ከቻለን፣ ሁሉንም ጎን በጎን የምናካሄድ ከሆነ ውጤታማ ነው የምንሆነው። አንዱ ቢጥለን በዛኛው እንሄዳለን ማለት ነው። ስለዚህ ጊዜያችንን እስኪ በአግባቡ ለመጠቀም እንሞክር እላለሁኝ። እንግዲህ ዛሬ ይዤላችሁ የመጣሁት ጊዜያችንን በዚህ መልኩ ብንጠቀም ውጤታማ እንሆናለን ብዬ ስላሰብኩኝ ነው ወደ እናንተ ይዤላችሁ የመጣሁት። እንግዲህ አብራችሁኝ ስለቆያችሁ በጣም አመሰግናለሁኝ። ለምታበረታቱኝ ሁሉ ጀዛኩም አላሁ ኸይረን ብያለሁኝ። ከተመቻችሁ like እና share በማድረግ፣ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ በማለት በትህትና ጠይቃችኋለሁኝ። እስከዛው ድረስ እስከምንገናኝ ድረስ ሰላማችሁ ብዝት ይበልልኝ። ለሀገራችን አላህ ሱብሃነሁ ወተዓላ ሰላም፣ እዝነት፣ ፍቅር ያምጣልን። ሀገራችን ሰላም ያድርግልን። አገር ሰላም ሲሆን ሁሉም ሰላም ይሆናልና ለሀገራችን ሰላሙን ያወርድልን እላለሁ። ሰላማችሁ ብዝት ይበልልኝ። አሰላሙ አለይኩም ወራህመቱላህ ወበረካቱ።